ሰላም እንደምን አላችሁ የዚህ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ፎሰሊያ በካሮት በድንች ነው። እስከ መጨረሻው ቪዲዮውን እዩት። መጀመሪያ ትንሽ ዘይት አደረግኩና በቁመት የተከተፈ ሽንኩርት አደረግኩኝ። ሽንኩርታችንን ትንሽ ጠበስ እናደርገዋለን። ያ ሁሉንም አብረን ስለምንጠብሰው በደንብ መጥበስ አይጠበቅብንም። ሁሌም እንደምላችሁ አትክልቶቻችን አሁን ፎሰሊያም ስለሆነ ፎሰሊያ በቁመት እንጂ በጎን አይቻልም። ሁሉንም ድንቻችንንም ካሮታችንንም በቁመት ማዘጋጀት አለብን። ሽንኩርታችንንም እንደዛ። ከዛ ይኸው በቁመት ረዘም ረዘም አድርገን የከተፍነውን ፎሰሊያ ጨመርን ማለት ነው። እዛ ትንሽ በሰል እስኪል እንጠብቀዋለን። ለምን እነዛም ተጨምረው ካሮት ድንቹ የራሱ ጊዜ ስላለው ይሄንንም አብሮ ሲበስል ስለሚያረዝምብን ትንሽ ካበሰልን በኋላ ደግሞ ካሮታችንን እንጨምራለን። አሁን ፎሰሊያው ጠንከር ስለሚል የምናስቀድመው ፎሰሊያ፣ ከዛ ካሮት፣ ከዛ ደግሞ ድንች እናደርጋለን ማለት ነው። አትክልት ያው በደንብ መብሰሉ አይመከርም። ስለዚህ እኛ ትንሽ ጠበስ ጠበስ ካለልን በኋላ ማውረድ ይኖርብናል። እዚህ ጋር እርድ መጀመሪያ መጨመር ትችላላችሁ። እኔ ትንሽ ላርግ ብዬ አስቤ ነው። ሳትጨምሩ መስራት ትችላላችሁ። ከፈለጋችሁ ደግሞ ትንሽ ሳልሳም ቲማቲምን ማድረግ ትችላላችሁ እንደ ፍላጎታችሁ። እና እኔ እዚህ ጋር ትንሽ እርድ ጨመርኩ ማለት ነው። ለከለሩም እንደገና እርድም ለጤና የሚፈለግ ነገር ነው። ከለሩንም ቆንጆ ያደርግልናል። ትንሽ ጠበስ ካለ ገባ ካለልን በኋላ ካሮት መጨመር ይኖርብናል። በጣም ማብሰል የለብንም። ካሮታችንንም ከፎሰሊያው ጋር አመጣጥነን ነው የከተፍነው። እሱንም ደግሞ ትንሽ ካበሰልን በኋላ ድንቹን ደግሞ በላይ ላይ ጨምረን አንድ ላይ እኩል እንዲበስል ደግሞ እንጠብቃለን ማለት ነው። እየከደንን ቢሆን ጥሩ ነው። ምክንያቱም ውሃ የሚወልድብን ጎመን ምናምን ሲሆን ውሃ ይወልድና ምቅምቅ ይላል። ይሄ ግን ውሃ የሚወልድ ነገር ስለሌለው ትንሽ እየከደንን እየከፈትን እናበስለዋለን። Subscribe ያላረጋችሁኝ subscribe አርጉኝ። ቪዲዮን ከወደዳችሁት ደግሞ like ማድረግ አትርሱ። Subscribe ስታረጉኝ እኔንም ትደግፉኛላችሁ፣ ተከታታይ ሆነ እንዳልቆም ታደርጉኛላችሁ። ሁለተኛም ደግሞ እገዛ ነው፣ ስራ ነው እና ትረዱኛላችሁ ማለት ነው። ከቻላችሁ ብታደርጉ ደስ ይለኛል። እንድታደርጉኝም እጠይቃለሁ። እዚህ ጋር ይኸው ድንቻችንን በቁመት ነው የከተፍነው። በክቡ ከቆረጥን በኋላ በቁመቱ ደግሞ እንከትፈዋለን ማለት ነው። ከለሩ ራሱ ያምራል፣ ለአይን ያምራል። አሁን ይሄንን አትክልት በእንጀራ ለአይነት አድርገን መብላት እንችላለን። በዳቦ ለቁርስም፣ ለመክሰስም፣ ለራት፣ ለምሳ፣ ለፓስታ፣ ለመኮሮኒ ከጎን ላይ አድርገን ቀላቅለንም ብንበላው እንትን የለውም፣ አሪፍ ነው። ከሩዝም ጋር እና ዋናው አሰራራችንን አሳምረን ይኸው ቆንጆ ሆኖ በስሎ ጨርሷል። ጨው ጨምረናል። ሌላ ነገር አልተጠቀምኩም። ቆንጆ ነው፣ ሞክሩት። የዘውትር ግብዣዬ ነው። አመሰግናለሁ።